ሰላም ሰላም፣ እንዴት ናችሁ? የዓለምነሽ ቻናል ተከታታዮች እህት ወንድሞቼ፣ እናት አባቶቼ፣ ዛሬ ደግሞ እንግዲህ የማሳያችሁ የቤጢንጃን ሰላጣ አዘገጃጀት ማለት ነው። ቤጢንጃን ማለት እዚህ ሀገር ቤጢንጃን ይሉታል፣ ሱዳን ደግሞ ሰላጣ አስወድ ይሉታል። እንግዲህ ላሳያችሁ ነው። በደንብ በጥሞና ተከታተሉኝ። በጥሞና ተከታተሉኝ። ከዚህ ጋር እንትን አለ። ይሄ የቤጢንጃን የቆራረጥኩት አለ እዚህ ላይ ያያችሁ ነው። በዘይት ጠብሰዋለሁ ቤጢንጃኑን ማለት ነው። ቤጢንጃን ይባላል በዚህ በጆርዳን ማለት ነው። እኔ ባለሁበት ሀገር በጆርዳን ቤጢንጃን ነው የሚባል። በሱዳን ደግሞ እዚህ ጋር እንደምታዩት ቀይ ሽንኩርት አለ፣ ቃሪያ አለ፣ የፈረንጅ ቃሪያ አለ። ከዚህ ነጭ ሽንኩርት አለ የተቀጠቀጠ። ከዚህ ጋር ደግሞ እንደምታዩት ቲማቲም የተቆራረጠ አለ። ላሳያችሁ ነው የኔ ውዶች ኢትዮጵያውያኖች እህቶቼ፣ ወንድሞቼ። እዚህ ደግሞ የተጨመቀ ሌሙን አለ፣ ሎሚ ማለት ነው። ከዚህ ጋር ምን አደርጋለሁ? ወደዚህ ራመድና ወደዚህ ሄድና እንትን አረጋለሁ። ይሄ ነጭ ሽንኩርቱንና ቲማቲሙን እጠብሳለሁ። እጠብሳለሁ። መልኩ ከተቀየረባችሁ ይሄ ነው፣ ይሄ ነው፣ ይሄ የምጠብሰው ይሄ ነው፣ ይሄ ነው። ይሄ ቤጢንጃን ይሉታል። በሱዳን ደግሞ ቤጢንጃን እንትን ሰላጣ ታስወድ ይሉታል። እዚህ ሀገር ደግሞ ይሄው ቤጢንጃን ነው የሚባል። እንግዲህ እንደምታዩት ይኸው ሽንኩርቱን እጠብሳለሁ መጀመሪያ። ከዛ ቤጢንጃኑ እየበሰለ ነው። በዘይት ነው የምጠብሰው። ዘይት ደግሞ በጣም ነው የሚጨርስ። በእርግጥ ያው ግን ሲበሉት ይጣፍጣል። ከዚህ የሚያደርጉት ጠብሰው ምናምን ካቁላሉ በኋላ እርጎና ፉል ሱዳኒ ያደርጉበታል። እኔ ግን እዚህ ፉል ሱዳኒ አልፈልግም፣ አልወድም። እኔ በነጭ ሽንኩርት በቃሪያና በእንትን ነው መጠቀም የምፈልገው። እርጎ ደግሞ አሁን ሰኔ ጾም ነው፣ እርጎ አላረግበትም። ሰኔ ጾም ስለሆነ እርጎ አልጠቀምም። በጾም እርጎ አላረግም። እርጎ በጾም ሰዓት እርጎ አልጠቀምም። ከዛ የጠበስኩትን ወደዚህ ላሳያችሁ ነው። ወደዚህ ነው ማረገው። ዘይቱ ቁልቁል እንዲጠልልኝ ነው የምፈልገው እኔ ማለት ነው። እዚህ ጋር ይኸው አሁን ነጭ ሽንኩርቱን ቀይ ሽንኩርቱን እየጠበስኩ ነው። ከዛ እንደምታዩት ቲማቲም እጨምራለሁ። ቲማቲሙን ደግሞ አብሬ ጠብሰዋለሁ። ቲማቲሙን ከጠበስኩ በኋላ ደግሞ ትንሽ አብሮ በደንብ ድብን ብሎ መጠበስ አለበት። ይሄ ቃሪያው በላይ ነው የሚሆነው። እንግዲህ እንደምታዩት ይሄኛው በደንብ እየተንትን እያለ ነው፣ እየበሰለ ነው። ይታያችኋል ብዬ አስባለሁ። እና አሁን ይሄ በደንብ እየበሰለ ነው። በስነ ስርዓት ነው የማበስለው እና እፈጨዋለሁ፣ እቀጠቅጠዋለሁ። የሚበላው በዳቦ ነው። ጾም ነው፣ ትንሽ ስለሚቆይ እኔ አሁን እየበላሁ አላሳያችሁም፣ ግን ስበላ አሳያችኋለሁ። እናንተ ውድ የሀገሬ ልጆች በ like እና በ subscribe አገዙኝ።
ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ያው እንግዲህ በተረፈ ደግሞ ሀገር ቤት ስገባ በደንብ አድርጌ ሰርቼ እየሰራሁ የሀገራችን ምግብ የሀገራችንን ሁሉን ነገር በሀገር ቤት ይጣፍጣል። የሀገር ቤታችን እየሰራሁ አሳያችኋለሁ። ከዚህ ጋር ምን አደርግበታለሁ? ይህ ትልቁ ቃሪያ የፈረንጅ ቃሪያ እንደሚባለው ማለት ነው። ይህን አደርግበታለሁ አብሮ መብሰል ስላለበት ማለት ነው። አብሮ መብሰል ስላለበት ይህን አደርገዋለሁ። ሱዳን የሚያደርጉት እንደዚህ ከጠበሱ በኋላ ነጭ ሽንኩርትና ቀይ ሽንኩርት ትንሽዬ ነው የሚያደርጉበት። ከዛ ቅመማ ቅመም ይጨማምሩበታል። እኔ ቅመማ ቅመም አልወድም። የማደርገው ቁንዶ በርበሬ ብቻ ነው ማድረግ፣ ሌላ ቅመማ ቅመም አልወድም። ቁንዶ በርበሬና አንድ ቅመም አለ የጾም ቅመም የገዛሁት። ይታያችሁ ከሆነ ይሄ ነው ለጾም ከምንም ነገር ነፃ ነው። ለጾም ነው የሚሆነው። እኔ ስለምጾም ጾም ስለሆነ ሌላ ትርፍ ቅመም አልጠቀምም እና ማርያምን ሀሪፍ ነው፣ ትጠቀሙበታላችሁ። ብሉ። ይሄን አረብ ሀገር ያላችሁ እህቶቼ ሰርታችሁ ተጠቀሙ፣ ብሉ ብላችሁ ፈልጌ ነው። ያምራል። ከአሁን በፊት ሰርቼው ቪዲዮ ተደለተብኝ፣ ሳላስበው ደለትኩት፣ ሳላስበው ደለትኩት። አሁን ግን ቪዲዮውን አልደልተውም፣ እየሰራሁት ነው። እናንተ ግን like share አድርጉኝ። ከዛ ምን አደርጋለሁ? ይሄው ነጭ ሽንኩርት የተቀጠቀጠ ማለት ነው። ታያችኋል ብዬ አስባለሁ። ከዛ የተቀጠቀጠ ነጭ ሽንኩርት አደርጋለሁ። ከዛ ይሄ እያሳየኋችሁ የተጠበሰውን አወጣዋለሁ። ምክንያቱም ዘይቱ ወደ ማጥለያው ቁልቁል ይውረድ። ዘይቱ አሁን በእርግጥ ሙቀት ነው። አሁን ዘይት ቢበዛም አይጎዳም ብዬ አስባለሁ። ክረምት ሲሆን ነው እዚህ ሀገር ትንሽ ለዘይት መዳፈር የሚከብድ እንጂ አሁን ችግር የለም። ይሄው የጠበስኩት ነው። ቀሪውን ብዙ ሰዓት አይጨርስም። ደስ ነው የሚል፣ ለሆድም ለጨጓራም ቀለል ይላል። እንደምታዩት ነው። ከዚህ ጋር በፍጹም እንትን ማድረግ የለብንም። ከዚህ ከሚቁላላው ሽንኩርት ውሃ አይደረግበትም። ማለት ይሄ ራሱ በራሱ ውሃ ነው እና ውሃ ማድረግ አይጠበቅብንም። አሁን ይሄ ደርሷል። ቲማቲሙም ሽንኩርቱም ተጠብሷል። ከዛ ቃሪያ አረግበታለሁ። የቅድሙ ትልቁ ቃሪያ ነው ማቃጠል። ይሄ ደግሞ ትንሽ ቆንጠብ የሚያደርግ ቃሪያ ነው። ቃሪያ አደርግበታለሁ። ከዛ ቃሪያ ይሄን አድርጌ ትንሽ አብሬ ካቀላቀልኩት በኋላ ትንሽ ነጭ ሽንኩርቱ ደግሞ መብሰል አለበት። እንግዲህ እንደሚታያችሁ እርግጠኛ ነኝ። ይሄ እየጠበስኩት ነው። በእውነት ሱዳን ነው ያስተማረኝ ይህን ምግብ። ከዚህ እንደዛ አይሰሩትም፣ እንደ ሱዳን አድርገው አይሰሩትም። እውነት ለመናገር ሱዳን የነበረችው እህቶች ታውቃላችሁ፣ የሱዳን ምግብ አሰራር አይተኩም። ሱዳኖች ምግባቸው አሪፍ ነው። እውነት ያው ብር የላትም እንጂ ለነፃነት ኑሮም ራሱ የምትመች እሷ ናት። ግን ያው አሁን ሀገሯም ሰላም አይደለችም።
እንደገና ደግሞ ያው ለመኖር ሰርታችሁ ለዕለት እንጀራ እንጂ ቤተሰብ ለመቀየር ራሳችሁ ለመቀየር አትሆኑም ሱዳን ማለት ነው። አሁን ይሄ የተቁላላ እንትን እያያችሁ ከሆነ ጨርሻለሁ። የሚቀረኝ ምንድን ነው? ይሄ ነው። ይሄ ከበሰለ በኋላ ያን ዘይቱን አጥልዬ ወደዚህ መጨመር። አሁን ይሄኛውን እዘጋለሁ ማለት ነው። አሁን ይሄን እያገለባበጥኩ ይሄን አበስላለሁ ማለት ነው። የቤትንጃን አሰራር ሰላጣት አስወድ ይባላል በሱዳን። በዚህ ደግሞ ቤትንጃን ይሉታል በጆርዳን። አሁን ባለሁበት ሀገር ቤትንጃን ይባላል። ማርያምን ሀሪፍ ነው፣ ትወዱታላችሁ። ማለት ጊዜ አይጨርስም፣ ጉልበት የማያደክምም። ወዲያው ስርት ስርት አድርጋችሁ በኩብዝ አረቢ በዳቦ ይበላል። እዛ የሱዳን ዳቧቸው ሀሪፍ ነው፣ እውነት በጣም ነው የሚያምረው። ፍትፍት ያለ ነው ውስጡ፣ መብላት ይቻላል በዛ። የዚህ ደግሞ ክብ ነው እንትናቸው፣ ኩብዝ አረቢያቸው ክብ ነው፣ ይጣፍጣል። ግን ያው እንደ ሱዳን አይደለም። ማንም ይሆን ምን እንደ ሱዳን የሚሆን ምግብ የለም። ይኸው እያያችሁት ነው፣ እያበሰልኩት ነው። በደንብ ነው የማበስለው። ይታያችሁ። ያው ስለማይመች ነው አቀራረጼ። የሰውን ቤት ታውቃላችሁ እንግዲህ እንደተፈለገ አይሆንም እና የኔ ማሮች ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ እኔ እመልሳለሁ። Like share አድርጉኝ፣ ማርያምን እመልሳለሁ። አሁን በቅርቡ ወደ ኢትዮጵያ ልገባ ስለሆነ ቢያንስ 1000 ሞልቼ ገብቼ ልሂድና ከዛ ገብቼ ዋይፋይ አስተካክዬ ከቃልዬ ጋራ ከልጄ ጋራ እሰራለሁ። አያችሁ አሁን ይሄን የበሰለ የበሰለውን ያወጣና እዚህ ጋር አስቀምጠዋለሁ። ማለት ዘይቱ ቁልቁል እንዲ እንትን እንዲል ነው፣ እንዲንጠፈጠፍልኝ ነው እንደዚህ የማደርገው ማለት ነው። እና የኔ ማሮች፣ የኔ ውዶች፣ የኔ ሁሉ ነገሮች እውነት ሀሳብ አስተያየታችሁ በጣም ነው የሚደላኝ። እኔ እንጃ አላውቅም። እኔ በስመ አብ ደስ ስትሉ በርቺ፣ ጎበዝ ምናምን እንደዚህ አይነት comment ስትጽፉልኝ እንዴት ደስ እንደሚለኝ ማርያምን። በቃ አለ አይደለ በስመ አብ ቪዲዮ ለመስራት ያነሳሳኛል። ቪዲዮ ጥራት ኖረውም አልኖረውም የእናንተን comment ስሰማ በጣም ደስ እያለኝ ቪዲዮ ለመስራት እነሳሳለሁኝና በዚያው ቀጥሉበት። አንዳንድ እህቶች ደግሞ አላችሁ ሰላም ሳትሉ save መልሽ የምትሉ አላችሁ። እኔ save አይቼ መልሳለሁ። Save አይቼ መልሳለሁ። እናንተ እኔን አክብራችሁኝ save እንትን ደምራችሁኝ፣ እኔ ደግሞ የእናንተን የማልመልስበት ምንም አይነት መንገድ የለም፣ እመልሳለሁ። የኔ ውዶች እናንተ እንድትከፉ በፍጹም ፈቃደኛ አይደለሁም፣ አልፈቅድም። እና እንደምታዩት እንግዲህ ሰርቸዋለሁ። በእውነት ደስ ይላል። እናንተ ሀሳብ አስተያየታችሁ አይለየኝ፣ በ comment አስቀምጡልኝ። የእናንተ የምትሉኝን ነገር እኔ የእናንተን ሀሳብ አስተያየት የማልቀበልበት ምንም አይነት ነገር የለም። ልጅ እናቱ ስትቆጣው የእናቱን ቁጣ የማይሰማበት ምንም አይነት ነገር ስለሌለ እኔ ደግሞ የእናንተ አሁን ጨረስኩ ማለት ነው። ቆይ ላሳያችሁ አሁን ምን እንደማደርግ እንግዲህ በጥሞና ተከታተሉ። እንደዚህ አርቀውና አቦካውና ዘይቱን ቁልቁል ሰደዋለሁ። ቁልቁል ማለት ነው። ዘይቱን ለእኛ ተስማሚም ስላልሆነ ለሆዳችንም ጥሩ አይደለም ዘይቱ ማለት ነው። እና አሁን ዘይቱን ቁልቁል ሰደዋለሁ ማለት ነው። ከስር ነው የሚገኝ የሚቀር ዘይቱ አያችሁ። አሁን ድጋሜ ምን አደርጋለሁ መሰላችሁ? ወደዚህ እገለብጠዋለሁ እየጠበስኩትን ቤጤንጃን ማለት ነው።
እሺ ማሮቼ፣ አያችሁት? የጠለለው ዘይት እዩ፣ ላሳያችሁ ምን እንደሚበዛ። ይህን ብንበላው ጨጓራችንን ይጎዳዋል። ይህን ብንበላው የጨጓራችን ጠላት ነው። ዘይት ሲጀመር እኔም አልወድም፣ እሱም ከጨጓራ ጋር አይስማማም። ለዛ ዘይት እንዴት እንዳደረግኩት አይታችኋል። እንግዲህ ትንሽ አርብ ስለሆነ ጾም ነው፣ አርብ ነው። ሁለተኛም ሰኔ ጾም ነው። መቆየት ግዳጅ ስለሚልብኝ ይሄው እያያችሁ ነው። ሎሚ እንትን ያለ ማለት ነው። የሎሚ ጁስ አያችሁ። ዘይቱን ስለ አንጠፍጥፌ ወደ ታች ስለሰደድኩት አሁን ምንም በቃ ዘይት የለው፣ ከዘይት ነፃ ነው። ማርያምን ይኸው ገና 16 ደቂቃ ራሱ 17 ደቂቃ አልሞላሁም የሰራሁት ማለት ነው። ጊዜ አይጨርስም። አያችሁ እህቶቼ ተጠቀሙበት። ትንሽ ጨው ያስፈልገዋል። ጨው አልባ አሁንም ይሄ ጨው በጣም ኃይለኛ ነው። በጣም አታብዙ ጨው ስትጠቀሙ። ይሄ አሪፍ ነው። እንግዲህ ይህን ይመስላል ያለምነሽ ሹመት YouTube channel ተከታታዮች እህቶቼ፣ ወንድሞቼ፣ እናት አባቶቼ ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላምታ ይድረሳችሁ። ደህና ሁኑልኝ። እወዳችኋለሁ። ለሀሳብ አስተያየታችሁ ደግሞ በጣም አመሰግናለሁ። ከልቤ እውነት ከልቤ ነው ማመሰግናችሁ። እንዴት እንደምታበረታቱኝ እኔ ምንም ቃላት የለኝም ለእናንተ። በጣም ነው የምታበረታቱኝ እና ስለምታበረታቱኝ፣ አይዞሽ ስለምትሉኝ፣ ጎበዝ በርቺ ስለምትሉኝ ይሄ ለእኔ ትልቅ ብርታት ነው የሚሆነኝና በጣም ነው የማመሰግናችሁ። ሀገራችን ሰላም ትሁንልን። ኢትዮጵያ እናቴ ሰላሙ ይብዛልን። ይኸው አሁን የሰራሁት ሰላጣ አስወድ ቤትንጃኑ ወደ ሰሃን ገለብጠው ነው። አያችሁ፣ ጾም ባይሆን እንዴት እየበላሁ አሳያችሁ ነበር፣ ግን ጾም ነው። አሁን ጾም ነው፣ ግድ ነው መጾም ስላለብኝ እና እንዴት አያችሁት የኔ ማሮች? ይህን ይመስላል ያዘጋጀሁት ሰላጣ ይህን ነው የሚመስለው። እንደወደዳችሁ ተስፋ አደርጋለሁ የኔ ውዶች። እናንተ በጣም ለኔ አላቅም፣ ቃላት የለኝም። ስለ እናንተ ምንም ልናገረው የምችለው ቃላት የለኝም። በጣም በሀሳባችሁ ብዙ ነገር ታበረታቱኛላችሁ፣ ጎበዝ ትሉኛላችሁ፣ በርቺ ቀጥይበት ትሉኛላችሁ። አላቅም እንጃ ምን እንደምላችሁ። እናንተ ለእኔ ለየት ያላችሁ ብቻ። አሁን ደግሞ የሰራራሁባትን እቃ ለቅለቅለቅ ላድርግና ሙቀት ነው የለበስኩትን ብታዩ ከስር እናቴ ወይ አንድ ቀርታለች። ሙቀቱ ሙቀት እንዳይመስላችሁ ለዛ ነው ወፈፍ ያለ ነገር የለበስ። ውሃ በጣም አብዝቼ ስለምጠጣ ቦርጫ ማስመሰለኝ። ሙቀቱ ውሃ ያስጠጣል። ለዛ ነው። እሺ የኔ ማሮች፣ እና አሁን ቀይልጠው ሙቀት ነው። እዚህ ሀገር ሙቀት ነው። ከእናንተስ እንዴት ነው?
እዚህ ያለው ነገር በስመ አብ በስመ አብ ያስብላል። ማርያምን በስመ አብ ነው የሚያስብል። እና እንዴት ናችሁ? ሰላም ናችሁ ወይ? አበረታቱኝ እሺ። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment አስቀምጡልኝ። የኔ ውዶች፣ የኔ ማሮች፣ እናንተ የምትሰጡኝን ሀሳብ አስተያየት እቀበላለሁ። እሺ የኔ ሁለ ነገሮች እናንተ እውነት ለኔ መልካሜ ናችሁ እና እወዳችኋለሁ። Like share አድርጉልኝ እና ደግሞ ምን ልበላችሁ፣ በቅርቡ ስለምገባ እንትን በሉ፣ በቅርቡ ስለምገባ አበረታቱኝ። ቢያንስ 1000 subscribe አግኝቼ ልግባ። ማርያምን 1000 subscribe አግኝቼ ወደ ሀገሬ ልሂድ፣ ከልጄ ጋራ ልገናኝ። የምታምር የ8 ዓመት ሴት ልጅ አለችኝ። ከእሷ ጋራ ደግሞ ልገናኝ። እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ያው እቃ እያጠብኩኝ ሙቀኝ ነው ያወለኩትኝ። በቦዲ ንቀት እንዳይመስላችሁ ይቅርታ። ሙቀት ስላለ ነው። እዚህ ሀገር ሙቀት አለ ታውቃላችሁ። አረብ ሀገር ያላችሁ እህቶች ታውቁታላችሁ ሙቀት ምን እንደሆነ ማለት ነው። አውሮፓም ያላችሁ ሙቀት እንዴት እንደሆነ ጠንቅቃችሁ ስለምታውቁት እርግጠኛ ነኝ። ያው ንቀን ነው እንዲ አትሉኝ ብዬ አስባለሁ። እና የኔ ውዶች ሙቀት ነው፣ በጣም ሙቀት ነው። ደግሞ እግዚአብሔር ሀገራችን ኢትዮጵያን ሰላም አድርጎ ሕዝቦቿን ጠብቆ ወደ ሀገራችን ተመልሰን ደግሞ በስደት ላይ ያለን እንደዚህ ነበርን ብለን ለማስታወስ ያብቃን እላለሁ። ብቻ አሪፍ ነው። ስደት ብዙ ያስተምራል፣ ብዙ ነገር ያሳያል። መልካምነትን ያሳያል፣ ደግነትን ያሳያል፣ ከሰው ጋር እንዴት ሆኖ መኖርን ያሳያል። ስደት አሪፍ ነው፣ ላወቀበት ሰው ይማርበታል። በቃ ከሰው ጋር መኖርን ይማርበታል። ስደት ትዕግስት ያስተምራል፣ ጸባይን ያስተምራል። አብሶ አረብ ሀገር ላለ ነው ጸባይን ያስተምረናል፣ ትዕግስትን ያስተምረናል። አብሮ መብላት አብሮ መጠጣትን እንዴት እንደሆነ እንማርበታለን። ከዚህ እንዴት እንደምንጨቆን እንዴት እንደምንሰቃይ ሰው አንመስላቸውም ከዚህ ጋር ማለት ነው። ማርያምን ሰው አንመስላቸውም። በቃ አይደለ ከሀገራችን ምንም እንደሌለ ነው አድርገው የሚያስቡትና እግዚአብሔር ደግሞ ፈቅዶት ሀገራችን ኢትዮጵያን ሰላም አድርጎልን ደግሞ ሀገራችን ገብተን ሁሉም አልፎ ሕዝባችን በአንድ ላይ ሆኖ መከፋፈሉ ምን ማለቱ ቀርቶ አንድ ኢትዮጵያዊ ነን። የድሮ ኢትዮጵያ ተመልሳልን እንደ ድሮ ሆነን አንቺ አማራ ነሽ፣ አንቺ ኦሮሞ ነሽ፣ አንቺ ትግሬ ነሽ፣ አንቺ ጉራጌ ነሽ ሳንባባል አንድ ኢትዮጵያዊ ሆነን እናት አባቶቻችን የሰጡንን ያስቀመጡልን ውርስ ሃይማኖታችን ጠብቀን እንድንኖር እግዚአብሔር ፍቃዱ ይሁንልን። እውነት ለመናገር ኢትዮጵያ አምሳለ ገነት ናት። ኢትዮጵያ ሀገራችን አምሳለ ገነት ናት። ሀገራችን በጣም ከማንም ጋር መኖር እንችላለን። ሙስሊም ክርስቲያኑ በአንድ ላይ የሚኖርባት፣ ካቶሊኩ ፕሮቴስታንቱ በአንድ ላይ ተከባብሮ የሚኖርባት ደግ ሀገር፣ መልካም ሀገር አለችን። እውነት ለመናገር ማለት ነው። ሀገራችን ኢትዮጵያ መልካም ሀገር አለችን። ሰላሟ ይመለስልን። እውነት ጸሎት አድርጉ። ሰላሟ ተመልሶልን ህዝባችን ጋራ በአንድ ላይ የምንወጣበት በአንድ ላይ የምንገባበት ሆኖ አላውቅም። ብቻ እንጃ ምን ብዬ ልንገራችሁ። ሀገራችን አሁን ሰላም ትሆንልን፣ ትረጋጋልን። እንግዲህ እያያችሁ ነው፣ እየሰማችሁ ነው። በዚህ ቋላ አቦ ገዳም አባቶቻችን እንግዲህ ምንም በማያውቁት የሰማይ ቤታቸውን ጋሻ መከታ አድርገው በኖሩ እየኖሩ ባሉት እንግዲህ በዚህ ቋላ አቡነ ገብረ መንፈስ ቅዱስ ገዳም አባቶቻችን እንግዲህ በየዓመቱ እየታረዱ ነው።
እግዚአብሔር ደግሞ አባቶቻችን ይጠብቅልን። እነሱን አልባኛ ቆሞ የመሄዱ ዋጋ የለውም እና አባቶቻችን ይጠብቅልን። እውነት አባቶቻችን ለእኛ መከቶቻችን ናቸው እና አባቶቻችን መገደል የለባቸውም። እውነት በሌላ በአዲስ ቪዲዮ እመጣበታለሁ። አባቶቻችን በዚህ ቋላ አቦ ገዳ ምንም በማያውቁት የሚገደሉት መናኝ በጭብጥ ጥሬ በጭብጥ ቆሎ፣ እውነት ጭብጥ ጥሬ ናት የሚበሏት፣ ጭብጥ ቆሎ በዛች ለእኛ ብለው በጾም በጸሎት የሚዋልሉ አባቶቻችን አሉና እነሱን እግዚአብሔር አላቅም። ያሄ የኛ ኃጢአት የኛ ተንኮል ለእነሱ ተረፈ። እነሱማ ምን ያውቃሉ? እነሱማ አንዴ ነፍሳቸውን ለአባታቸው ለአምላካቸው አደራ ሰጥተዋል። ግን ደግሞ አላቅም ለምን እንደሆነ አባቶቻችን እየተገደሉ ነው። አባቶቻችን በጣም እየሞቱ እያለቁ ነው። ይሄ ደግሞ ያው እኛ ኦርቶዶክሳውያን ለእምነታችን ቸለልተኛ ብንሆን ነው እንጂ ቸለልተኛ ባንሆን ማንም እየመጣ እምነታችን ላይ አይፈነጭባትም። ማንም እየመጣ አባቶቻችን እንደፈለገ እንደ በጋ ያርዳቸውም። ያው ግን ደግሞ እግዚአብሔር ያለው ቃሉ ይፈጸም ግድ ነውና ምን ታደርጋላችሁ? ምንም ልናደርግ አንችልም። እግዚአብሔር ያለው ቃሉ ሊፈጸም ግድ ነው። ስለዚህ አባቶቻችን በገዳማት መስዋዕትነት እየተቀበሉ ነው። እንግዲህ እነሱ ሰማዕትነትን ነው የሚወርሱ፣ ወደ አባታቸው ቤት ነው የሚሄዱት። እኛ ደግሞ ከዚህ ወደ ኃጢአት ጎዳና ነው የምንል። ከባድ ነው ብቻ እንግዲህ ይሄ ነው ብዬ ልናገር አልችልም። የማውቀውም ብዙም ስለሌለ ነው እኔ። ብቻ እናንተ ደግሞ ሰላማችሁ ብዝት ይበል ባላችሁበት። የኔ ማሮች፣ የኔ ኢትዮጵያውያኖች፣ ኤርትራውያኖች፣ ሙስሊም ክርስቲያኖች ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ። ወጥቶ ከመቅረት እመቤቴ እናቴ ቅድስት ድንግል ማርያም እሷ ጥላ ከለላ ትሁናችሁ። ወጥቶ ከመቅረት እሷ ይሰውራችሁ። የኔ ውዶች የሰራራኋቸውን ቆሻሻዎችን ባስኬት እጥላለሁ። ጨረስኩኝ ማለት ነው። የሰነፍ ስራ ሰሪ ሰሪ ሰርቼ ጨርሻለሁ። ኢትዮጵያ ገብቼ ደግሞ ከልጄ ጋር እንደዚህ ሰራርቼ ምናምን እና እንዴት ናችሁ? ውድ የዓለምነሽ YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ ሁላችሁም ሰላም ናችሁ ወይ? በያላችሁበት እግዚአብሔር ሰላምታ በድጋሚ ይድረሳችሁ። ሙቀት እንዴት አድርጓችኋል? የኔ ማሮች፣ የኔ ወርቅ ነገሮች በጣም ነው የማመሰግን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። ምንም የምላችሁ ነገር የለም ለእናንተ ቃላት የለኝም ስለ እናንተ የምናገረው። እውነት ለመናገር እናንተ ለእኔ መልካም ናችሁ። እናንተ ለእኔ ስማ ትለያላችሁ። ኢትዮጵያውያኖች ለእኔ አላቅም፣ ክፏችሁን እግዚአብሔር አያሳየኝ፣ መልካም መልካማችሁን እግዚአብሔር ያሳየኝ። የልባችሁ መሻት ድንግል ማርያም እሷ ሙልት አድርጋ ለሀገራችሁ መሬት ታብቃልኝ። እህቶቼ፣ ወንድሞቼ፣ እናት አባቶቼ ከክፉ ነገር እሷ ጥብቅ አድርጋ ክብክብ አድርጋ እናንተን መልካሙን ነገር ታሳያችሁ፣ በመልካም ትጎብኛችሁ። እናቴ ድንግል ማርያም በዘርፋፋ ቀሚሷ ያዝ አድርጋ ክብክብ አድርጋችሁ የኔ ማሮች፣ ሙስሊሞቹም እንደዚህ የምታምኑት አምላካችሁ ከክፉ ነገር ጠብቋችሁ ወደ አገራችሁ ይመልሳችሁ። ክርስቲያኖችም ፕሮቴስታንቶቹም ሁላችሁም በየእምነታችሁ የእግዚአብሔር ሰላምታ አሁንም በድጋሚ ድረሳችሁ። እውነት ለመናገር እወዳችኋለሁ። እኔ ሀገሬን ኢትዮጵያን እወዳለሁ። በጣም ነው የምወዳችሁ። በጣም ሰፍሰፍ ብዬ ነው የምወዳችሁ። Like አድርጉኝ፣ share አድርጉኝ፣ subscribe አድርጉኝ። እሺ፣ ሀሳብ አስተያየታችሁን ደግሞ በ comment አስቀምጡልኝ፣ እመልሳለሁ። የኔ ማሮች እወዳችኋለሁ። መልካም ቀን ይሁንላችሁ። በጣም ነው የማመሰግናችሁ። መልካም ቀን ለሁላችሁ።